ሰላም ሰላም፣ እንዴት ናችሁ? መጥቻለሁ፣ ተመልሻለሁ። ሰበር ዜና፣ 17ኛው የዩቲዩብ ጦርነት ከጀመረ ቀናት አስቆጠረ። እስከ ዛሬ 16 የተለያዩ የዩቲዩብ ጦርነቶችን አይተናል። 17ኛው እነሆ ጀምሯል።
ይሄ ሾካካነት ብታቆም ጥሩ ነው። መንሿከክ፣ እንደ ሴት ማማሰል፣ ልጁን ይዞ ወጥቶ ቪዲዮ ላይ ማማሰል፣ ያ ራስሽን መቻል ሲያቅትሽ እንደ አማራጭ ልጅ ወለድሽ፣ እንደ አማራጭ በቃ ስራ ከምፈታ ልጅ ልውለድ፣ ስራ ከምፈታ ልጅ ልውለድ፣ ወለድሽ።
እስከ ዛሬ በተደረጉት የዩቲዩብ ጦርነቶች አንዱንም ሳትሳተፍ ያለፋት ጦርነት የለም። ኢትዮጵያዊቷ ኪም ካርዳሽያን።
ሽልጦ ሽልጦ ብቻ እኮ ናቸው። ሽልጦ ይሄ የለ፣ ይሄ የለ፣ ይሄ የለ። እኔ እኮ ኪም ካርዳሽ እኮ ነኝ። እናንተ የኢትዮጵያ ኪም ካርዳሽ እኮ ነኝ የምባለው።
የኢትዮጵያ ኪም ካርዳሽ።
ጦርነቱን ከማን ጋር ነው እያደረገች ያለችው? ግልጽ ነው፣ ሁላችሁም ታውቃላችሁ። ከልጇ ባል ጋር።
አሁን ሁሉ ነገር እንግዲህ ደርሷል። ከዚህ በኋላ አንወጣም። ፊሎሜና ካልመጣች አንወጣም ከዚህ በኋላ።
ይህን ግለሰብ እንግዲህ ጂጂ ከዚህ በፊት እንደምታስታውሱት የተለያዩ ከባባድ መሳሪያዎችን ከአፏ ስታዘንብበት ነበር።
ፀጉሩን ያስያዘ ነው የሚመስለው። እኔ ይሄ ነገር ይሄ እዚህ ጋር ያለው ጭንቅላት ሳምሪ እንድትወልድ ይሄ እዚህ ጋር እንደዚህ ያለ ጭንቅላት ነው ዋስጡ።
አሁንም እንግዲህ ጂጂ እንደተለመደው ከባባድ የጦር መሳሪያዎችን ከአፏ ማዝነቧን አላቆመችም፣ እየወረደችበት ነው።
ባልሽ እኮ አይደለም የወለደሽ፣ እኔ ነኝ። የኔ ጀግና ሲል ራሱ አሳቀኝ። በቀደም ዕለት የኔ ጀግና ናት። አንተ ከኩስ ቤተሰብ ነው የመጣው። ዘመዶች ደግሞ ነገ እንትን እንግሊዝኛ ተናጋሪ ነው ዛሬ ያመጡልህ። አንተ እንግሊዝኛ ተማር መጀመሪያ። ከኔ ጋራ ሰዓት ውስጥ ነው የገባው። ሰዓት ውስጥ ብቻ አይደለም የገባው፣ በእጅ ታገኘዋለህ። I swear አለቀ። ከአሁን በኋላ ጂጂን እጎዳለሁ፣ ጂጂን አሰድባለሁ፣ ጂጂን እንዲያደርጋለሁ ተብሎ አንድ ነገር ብሰማ እውነቴን ነው የምልህ እንተላለቃለን።
በሎ ጂጂ እንተላለቃለን እያለች ነው። ግን የምትተላለቁት እንዴት ነው? እንደተለመደው በአፍ ነው ወይስ በተለየ መንገድ ነው? ለማንኛውም ሳምሪና ፋኒ ግን ልጅ ወልደዋል። እንኳን ደስ አላችሁ ሳላችሁ ግን አላልፍም።
እንግዲህ ፊሎሜና ልትመጣ ነው ማለት ነው።
እረስችው ጂጂም እንኳን ደስ አለሽ። ምንም ቢሆን አያት ሆነሻል። ግን 18ኛው የዩቲዩብ ጦርነት በአንቺና የልጅ ልጅሽ ይሆናል ብለን እንጠብቅ ወይስ ሌላ ደግሞ እንጠብቅ?
የልጄን ደስታ አላበላሽም ብዬ ዝም ብያለሁ። ያ በቃ።
አረ ጂጂ አንፎጋገር፣ የልጅሽን ደስታማ እየነጠቅሽ ነው። ለምን መሰለሽ? ሳምሪና ፋኒ በአሁን ሰዓት አንድ አካል ናቸው። በቃ አንድ ናቸው። አንቺና ፋኒ በምትፋየቱበት ሰዓት በመሀል የሳምሪ ደስታ እየተነጠቀ ነው። የልጅሽን ደስታ በደንብ ነው የነጠቅሽው። በዚሁ ከቀጠላችሁና ሰላም ማትፈጥሩ ከሆነ የልጅሽ ብቻ ሳይሆን የልጅ ልጅሽም ደስታ ይነጠቃል። እንደኔ እንደኔ ጂጂዬ አንድ ምክር መክርሻለሁ። ለአንድ ለ30 ዓመት ከዩቲዩብ እረፍት ውሰጂ እና ተመለሽ። ለዩቲዩብ ገንዘብም ከሆነ ብዙ አያሳስብሽ። በቃ GoFundMe ከፍቼ ባንቺ ስም ገንዘብ አዋጣለሁ። ከተዋጣ በኋላ ባንቺ ስም ለመታሰቢያነትሽ የሆነ የስድብ ፓርቲ እናቋቁማለን። አይመስልሽም?
9 ወር አርግዤ እኔም እንደ እናቴ ራሴን ወልጄ።
እኔ ጂጂ አውቆ ለመናገር አንቺን አልጠላሽም፣ እንደ አብዛኛው ህዝብ ማለት ነው። ግን ማለት ነው በዚህ ሰዓት የምሬ ነው የምልሽ ከልጅሽ ጎን የምትሆኝበት time እንጂ አፍሽን አሹለሽ ዝንጥ ብለሽ ዩቲዩብ ላይ መተሽ የምትናቆሪበት time አልነበረም። የተወለድሽው ልጅ ግን እንኳን ተወለድሽ፣ እንኳን ወደ መከረኛው የዩቲዩብ ጦርነት ፈጣሪ ቤተሰብ ተቀላቀልሽ። ለማንኛውም ጦርነቱ እንደቀጠለ ነው። እስኪ ወሬዎቿን አብረን እየሰማን አስተያየት እንስጥበት። Reaction በጂጂ ኪም ካርዳሽያን በልጆቿ ጦርነቱ እንዴት ነው? አቤት እንየው እስኪ አብረን። እንግዲህ ይህ ቤተሰብ የእኛ ቤተሰብ ሆኗል ማለት ይቻላል። በኦንላይን የዩቲዩብ ቤተሰብ ሆነናል። ቤታቸው ገብተናል፣ በኦንላይን ማለት ነው። ጂጂ ከ40 ደቂቃ በፊት እንግዲህ live ገብታ በስመ አብ ስታስገባላቸው ነበረ። እንየው፣ እሷም ፍቃድ ሰጥታናለች። አብራን እንየው እስኪ ይህን ቤተሰብ። ጀምሪ ጂጂዬ።
ቀድመን ስለተረዳ ነው።
እሺ።
Yeah, RIP, this is family out አድርጌያለሁ።
RIP, this is family.
ከእድሜ ላይ ሰከንድ ግሽንግ አላረጋችሁ፣ gift አልሰጣችሁ።
Out የት አባቱ?
ከእድሜ ላይ ሰከንድ ግሽንግ አላረጋችሁ። ሰከንድ እንዲህ አይነት አማች በአፍንጫ ይውጣ።
አስተሳሰብ ነው። አየህ፣ አንተ በዛ ሰዓት ለእኔ መልስ መመለስ የነበረብህ ምነው ታውቃለህ? ሚስቴን እወዳታለሁ፣ ትምህርቴን ተምሬ እሷም ተምራ አንቺም ካጠገባችን ሆነሽ ብትለኝ ለዘላለም ካጠገብ ሆንክ። እኛ ልጅ ልናሳድግ አንተ በየትኛው በዩቱብ ብር አጠራቅም መኪና ጨርቅ ሰው Europe መጥቶ Europe ላይ ፋብሪካ ሰርቼ Europe ላይ የሆነ company ከፍቼ ምናምን የእሷ ጭንቅላት ይሄ ነበረ ከአንተ ይልቅ። ያ እሷንም ይዘህ ግም ለግም አብረህ አዝግም።
ጂጂዬ፣ እሱ እኮ አውሮፓ መጣ ኢትዮጵያ ሄደ፣ ስራ ስራ ነው አይደለ እንዴ? አንዳንድ ሰው እንዲሁም ኢትዮጵያ ሄጄ ወደ ቢዝነሱ ገባለሁ ሲልሽ ማለት ነው ልታበረታችሁ ነበረ የሚገባው በእኔ አመለካከት ማለት ነው። ግልጹ ነው የምነግርሽ። ምክንያቱም እስኪ አስቡት እናንተ ማለት ነው፣ ማንም ሰው በውጭ ዓለም ማርጀት መኖር እስከ መጨረሻው አይፈልግም። ይሄ ልጅ ኢትዮጵያ ሄዶ ኢትዮጵያ ነግዶ በቃ ወጣ ገባ እያለ መኖር ነው የሚፈልገው። ግልጽ ነው። እሱ እንደዛ ሲላት አንተ በቃ ልጅህንና ሚስትህን እዚህ ጥለህ ኢትዮጵያ ልገባ ነው ብለሽ ነው ያሰብሽው። እሱ ደግሞ እንደዛ ላያሰብ ይችላል። ይዣቸው ልገባ አለ። አንቺም እኮ ይዞሽ ሊገባ ይችላል ጂጂ። ለአንቺም እኮ ያው መጦሪያሽን ኢትዮጵያ ይሻልሽ ነበረ። እንዲህ በእሱ ሀሳብ ብትስማሚ አሪፍ ነበር። በቃ ያንቺ ከዚህ በኋላ life ኤ ጀርመን ነው ብለሽ ስላሰብሽ እሱ ኢትዮጵያ ገባለሁ ሲል በቃ እናንተን ጥሏችሁ የሚገባ መስሎሽ ሊሆን ይችላል። በሌላ መንገድም አንዳንዴ ማሰብ ጥሩ ነው። እናንተም ይዟችሁ ሊገባ ሊሆን ይችላል። ለማንኛውም ንግግሮችሽን እስኪ እንቀጥል፣ እንገረም በአንቺ ንግግሮች።
ይሄ ነበረ ከአንተ ይልቅ።
እሺ።
ያ እሷንም ይዘህ ግም ለግም አብረህ አዝግም።
ግም ለግም አብረህ አዝግም።
አስወልደህ ወረቀት ተቀብለህ አገር ቤት ልትሄድ። አየህ፣ ኩስ ጭንቅላት ያልኩ ለዚህ ነው። ከዚህ በኋላ ግን እኔ ተምሬያለሁ። እሷ ገና ናት። እኔ ተምሬያለሁ። ምን ተማርሽ በለኝ። የወደፊት ምኞት ምንድን ነው ላለው ያገኘሁትን ሰው በሙሉ ምንድነው የምታስበው? እንኳን ለሰው ልጅ ለጎረቤት
ኢትዮጵያ ልሄድ ነው ካለ ታባረሪዋለሽ። Out RIP ብለሽ ማለት ነው።
በእኛ ላይ 100 ሜትር የዱላ ቅብብል አድርገህ ወረቀትን አስተካክለህ ሀገር ቤት ገብተህ ልትነግድ
ጀርመን ነው መኖር አለበት።
እኔ ብሩም አይደለም ንግዱም አይደለም። ሰው እንዴት ሚስቱን ጥሎ ይሄዳል? ሰው እንዴት ልጁን ጥሎ ይሄዳል? ይህንን ፕላን አድርጎታል። በቃ እንደው እናት ናት እንኳን።
ጂጂ፣ አንቺ እኮ እንደተናገርሽው ከሆነ ማለት ነው ግልጽና ግልጽ ይሄን ቪዲዮ እንደምታየው 100% እርግጠኛ ነኝ። ይሄ ቪዲዮ በቃ ቁጭ ብለሽ የምትዝናኝበት ቪዲዮ እንደሆነ አውቃለሁ። ልጁ ያለሽ ኢትዮጵያ ሄጄ መነገድ እፈልጋለሁ ነው እንጂ ያለው ከራስሽ አባባል ነው የምወስደው። ሚስቴን ጥዬ ልጄን ጥዬ ኢትዮጵያ ሄጄ እየነገድኩ ኢትዮጵያ እኖራለሁ አላለም። እዚህ ጋር ነው የተረዳሽበት። ለልጁ መጀመሪያም ከድሮም ጀምሮ ትንሽ ጥላቻ ስለነበረች ምናምን ነገር ነው እንጂ በ negative መንገድ ያሰብሽው። አንዳንድ ጊዜ ሁሉንም ነገር በ negative ባንወስደው አሪፍ ነው። ያው ቀጥይሽ።
ፕላን አድርጎታል። በቃ እንደው እናት ናት እንኳን እንዲህ ስል እንኳን ትቆጣለች፣ ይከፋታል አይባልም።
ፕላን።
አረ ምስትየው ነው እንጂ እሱ ማሚዬ ከተሳካለት ሁሉ ነገር ንግድ ነው የሚፈልገው። ባልን ለአንድ ቀን ተለያይቶ ሰው ይኖራል እንዴ ከባል ጋር? እኔ ባሌ ለአንድ ቀን ልለይ እኮ እንደዚህ።
አረ ጂጂዬ፣ ሰው ከባል ጋር ተለያይቶ አይኖርም ላልሽው አንቺ አሁን ከባልሽ ላይ ተለያይተሽ አይደለም የምትኖሪው? ሀቁን እንነጋገር። እሺ፣ ለማንኛውም ቀጥይ።
ምንድን ነው ሀገር ቤት የሚደረገው?
ይሰራል፣ መንገድ ይዘጋል።
እዛ እሷ ላይ ተጫወት። እኔ ጂጂ ላይ ማንም አይጫወት። እኛ ማንም ተጫውቶብን አያውቅም። አባቷም አልተጫወተብን። ይኸውልህ እንዲህ ነው የምንጠነቀቀው እና ከማን ጋራ እንደምትጫወት መለያየት አለች።
ማወቅ አለብህ።
መለያየት እዚህ ማንለያይም፣ እዛ ማንለያይም፣ እዚህ ማን አይዞሽ ንግድ ብሎ አንቺ ብሎ አንቺም እኮ ተስማምተሻል እኮ። የሚያስቀኝ ንግድ ብሏል እና
እኮ ታዲያ እሷ መስማማቷ እኮ ትክክል ነው፣ በእኔ አመለካከት ትክክል ነው። ምክንያቱም አብረው ሊነግዱ ኢትዮጵያ ውስጥ ሄደው successful ሆነው በቃ ጀርመን መለስ ቀለስ እያሉ ንግዳቸውን ወደ ጀርመን ሊያሰፉት ይችላሉ። ገባሽ አይደለም? እሺ ቀጥይ። ለማንኛውም አንዳንዴ እኮ negative ሆነ ስታስብ ሁሉ ነገር ጥሩ አይደለም።
ንግድ ብሏል እና ንግድ ብሎ ሊሄድ ነው። ኧረ ተይ ረጋ በይ ነፍሴ።
እሺ።
ለማንኛውም ይችን ደግሞ ውሰዱና ለ YouTuber ኦች ብር
በጣም thank you, thank you, thank you ጂጂ። ያያችሁ ምቀኝነት የለባትም ጂጂ። YouTuber ኦች ውሰዱና ነግዱበት፣ ሸቅሉበት። የአራዳ ልጅ ይመችሽ። በቃ እንደዚህ ነው። አየሽ፣ አንዳንድ ጊዜ ከመርካቶ ከሰባተኛ የመጣ ሰው እንደዚህ ነው የሚያስበው። አንዳንዱ እኮ አለ 2000 1000 subscriber ኖሮት የሚታየው view 500 ሰው። ልክ ግን በቃ ትንጥዬ ለሱም እኮ promote የሆነች ነገር ሄደህ ስታስተዋውቅለት ካልከፈልከኝ ምናምን ምናምን ነገር የሚላለ። እና በዚህ አጋጣሚ ጂጂ ምቀኝነት ስለሌለብሽ እናመሰግናለን። እንሸቅልብሻለን። እንኳን ፍቃዱን ሰተሽን፣ ሳትሰጪን እንሸቅል ነበረ። ፍቃዱን ስለሰጠሽን thank you፣ እንሸቅላለን።
እኛ የኛ ህይወት፣ የኛ የቤተሰብ ህይወት እ?
የእናንተ ህይወት። አረ ቀጥይ። Comment ማንበብ እኮ ይጎዳሻል። Comment የስድብ ነው እንዳለ ገብቻ ይቼዋለሁ።
የኛ ህይወት የኛ ህይወት የኛ የቤተሰብ ህይወት ሁላችሁንም ያስተምራችኋል።
የእናንተ ህይወት።
ሁላችሁንም ተማሩበት፣ ሸቅሉበት።
እንሸቅልበታለን። ትምህርት ግን እየሰጠኝ አይደለም አቁን ለመናገር።
እናንተ ግን የ YouTube ብቻ ሽቀላና ስድብ ብቻ እንዳይመስላችሁ። ብዙ እናቶች እራሳችሁን ጠብቁ። ከእድሜያችሁ ላይ እችን የምታክል
እኔ እኮ reaction ሁሉ ነው የሚያስቀኝ የጂጂ።
ከእድሜያችሁ ላይ እችን የምታክል ነገር እንትን እንዳትሰጡ፣ gift እንዳትሰጡ።
Gift እንዳትሰጡ፣ ለልጃችሁ እንዳትሰጡ ነው። በቃ የጂጂ ምክር ነው።
አሁን እንደዚህ አሽሙር የምትናገረው እኔ double እንደምናገር ታውቃለች። እሷም ደስ የሚላት ምንድን ነው? እነዚህ አሮጊቶቹ ሲሰድቡኝ ያስደስታታል። ለእሷ አሮጊቶቹ ሲናገሩኝ ያስደስት በቃ እንድሰደብ እንዳብስፈልግ። ሳምርዬ አንቺ ታብጃለሽ እንጂ እንኳን አንቺ አይደለሽም እንኳን አንቺ አይደለሽም።
ማን በቃ አንቺ ሰው ታሳብ ለነገሩ አብደሻል ጂጂ
እኔ ማንም እግዚአብሔር ማያሳብ እግዚአብሔር ሳምሪ ገና አሳብድሻለሁ። በእኔ አንቺ ታብጃለሽ። ወይኔ እናቴ ያ እና ቅጥል ነው ማድረግሽ።
ጂጂ ሳምሪን ለማሳበድ ቆርጣ ተነስታለች። አንቺ ታብጃለሽ እንጂ እኔ አላብድም። ቀድመሽ አብደሽ ሲሆን ጂጂ። ለነገሩ ወንድ ነሽ፣ የምር የምር አንበሳ ነሽ። ወንድ ሰው ሴት ነሽ፣ ጀግኒት ነሽ። ስንት ዓመት ሙሉ ስንቱን ስታሳብጃ አንቺ ስታብጃ አላየሁም።
ቅጥል አባትሽ የመጀመሪያ ጠላቴ፣ ሁለተኛ አንቺ ጠላቴ ነሽ። ከዚህ በኋላ
ባለ አባትሽ የመጀመሪያ ጥላቴ፣ አንቺ ሁለተኛ ጥላቴ። አሁን እዚህ ጋር ማለት ነው መስመር የሳተች ይመስለኛል ጂጂ። ልጅሽ ጥላት ልትሆን አትችልም። ምንም ብትሆን እኔ ብዙ ጊዜ በኢትዮጵያ የትም የትም በየትኛውም ዓለም ላይ ልጅና እናት ሊጣላ ይችላል። ብዙ ጊዜ እናቶች ገመና ይሸፍናሉ። ግን በዚህ ደረጃ አንቺ number one ጥላቴ ነሽ ብለሽ ምናምን ነገር ማንም የሚወጣ የትኛውም እናት በዓለም ላይ አይቼ አላውቅም። ሌላው ቢቀር ማለት ነው እናትና ልጅ በቤተሰብ ውስጥ እንኳን ድብድብ ሲኖር እናቶች ጎረቤት እንዳይሰማት ብሎ የሚደበቅበት ማህበረሰብ ነው ያደግነው። I don't know ጂጂ፣ በጥላትነት ፈርጀሻታል። ሄደሽ ቦምብ ልታፈነጂ ነው ወይስ ምንድን ነው? ልታሸብሪያቸው ነው? አይ ይህች እንኳን ከዚህ በኋላ ቢጠነቀቁሽ ራሱ አይገርመኝም። እንዲያውም ሄደሽ ይቅርታ ብትያቸው ጥሩ ነው። ግን በጥላትነት ከፈረሻቸው ጥላቴ ብለሽ የፈረሽውን እንግዲህ ያው ምንም ነገር ልታደርግ ይቻላል። ስለዚህ እነሱ መጠንቀቁ አይከፋም። ቀጥይ።
እንዲህ እንዲህ እያደረጉ ታይኛለሽ። ደግሞ ከዚህ በኋላ እንዴት አድርጌ አምሬ ይኸው አንቺ አሮጊት እኔ ወጣቱኝ ያሳይሻለሁ። እልህ ነው
አንቺ አሮጊት እኔ ወጣት። እሺ።
ማን ቆንጆ ባል ይዞ እንደሚያሳይሻለሁ። ያ አንቺ ውስጥ ያለውን ሰላም እኔ አውቀዋለሁ። እኔ ነኝ የማውቀው። ያ የአንቺ ሰላም አለመሆን ነው እኔን ያስቆረጠኝ። አንቺ ቤት ጤና ቢኖር ኖሮ፣ አንቺ ደስተኛ ብትሆኝ ኖሮ ከቂጥ ከቂጥሽ በሄድኩኝ ነበረ። ያ አንቺ ብር ያ ብር ግን ለምን ሲባል ዜሮ የለሽም። ለማ ሲባል የለሽም። ያ አጠራቅሚ፣ በደንብ አጠራቅሚና በደንብ ትበያታለሽ። እንኳንስ በስድብ አይደለም በጸሎትና በእንደዚህ የመጣ ራሱ ብር የለም። እኔ ጂጂ ልንገርሽ ታውቂያለሽ፣ ያ እድሜ ለፊሻ ሺ ምናምን ብሬ ለብቻ፣ ሺ ምናምን ኤሮ ለብቻ፣ የቤት ኪራይ ተከፍሎ ዕቃ ተገዝቶልኝ።
ጂጂዬ ገንዘብ እኮ ጥሩ ነው ማጠራቀምሽ፣ ግን ገንዘብ ደስታ ይሰጥሻል። ከቤተሰቦች ላይ ተጣልተሽ፣ ከተለያዩ ማህበረሰቦች ላይ ተጣልተሽ ገንዘብ ብቻ ደስታ ይሰጠኛል ብለሽ አታስቢ። ማለት ገንዘብን ሄደሽ ልትዝናኝበት ትችያለሽ፣ ግን ቤተሰብ ከሌለ ባዶ ነው። ገባሽ አይደለ? ስለዚህ ገንዘብ ማጠራቀም ብቻ ሳይሆን ከገንዘቡ በፊት ከልጆች ላይ ያለውን ሰላም ብታሰፍኝ አሪፍ ነው ብዬ አስባለሁ። ቀጥይ፣ ሺ ሺ ያጠራቅመሻል።
የፈለገ ነገር ኮንትራትም ይሁን credit ም ይሁን እንዲግሪ ሰቅዬ ያ ፈሴን ጥሩ እያደረጉ ልጅ አለ።
አረ ጂጂ፣ አረ ጂጂ፣ አረ ጂጂ፣ አሁን በቃሽኝ። እንዲህ ፈሴን ጡር እያደረኩ እግሬን ሰቅዬ ምናምን። አይ እኔ ይብራብኝ። ቪዲዮን ሄዳችሁ እናንተ የታረ ጂጂ ተመቸሽኝ። ለማንኛውም ይመቻችሁ፣ ይድላችሁ፣ ይቅናችሁ። ቻው ቻው። ባካችሁ።
ተገዝቶ ምናምን የፈለገ ነገር ኮንትራትም ይሁን credit ም ይሁን እንዲግሪ ሰቅዬ ያ ፈሴን ጥሩ እያደረጉ ልጅ አለ።